Hi፣ ጤና ይስጥልኝ። መልካም እሁድ። እሁዳችሁ ቆንጆ በሆነ ሁኔታ ያለፈ ነው ብዬ ገምታለሁ። ያው እንደተለመደው ዘውትር
የሰሞኑ የኃጢአት ወረርሽኝ፣ ግብረ ሰዶማውያንና መንፈሳዊነት፣ የዘማሪው የአምፀ ሕይወትና የወንዶች ጋብቻ፣ ፋሪስና ኖኤል። በዛሬው ፕሮግራማችን እውነታው ይቃኛል። ሰላም ውድ የእውነት ሚዲያ ቤተሰቦች፣ ሁሌ ያልተሰሙ አዳዲስና ወቅታዊ መረጃዎችን የሚያቀርበው ቻናላችን በዛሬው ቆይታችን ከላይ ያነሳነውን ርዕሰ ጉዳይ በስፋት እንመለከተዋለን። አብራችሁን ቆዩ። ዘንድሮ ቀን በቀን አጀብ የሚያስብሉ ነገሮች መስማት ከወትሮ በተለየ ሁኔታ እየገነነ መጥቷል። የመንፈሳዊ አገልግሎት ውዥንብር፣ የቅዱሳን ድብድብ ዓይን አፍጥጦ ከወጣ በኋላ ወንጌል ከሚነገርለት ይልቅ የሚሰደብበት ነገር እየጨመረ መጥቷል። መሪና መካሪ ተብለው የሚጠበቁ እየቀባዠሩ ትውልድን በዝግ ካቴና አስረው ከጎተቱ በኋላ ስለሚጠፋው ትውልድ ግድ የማይለው ሰርቆ አደር ሌባ በብዛት በዚህን ጊዜ ዓይናችን እያየ በፕሮቴስታንት ቤተ ክርስቲያን ከመልካም ነገሩ ይልቅ ክፉ ክፉ ነገሩ እንደ እብድ በሬ እየተነዳ መምጣቱ ጨምሯል። ጭራሽ ሰሞኑንማ የፕሮቴስታንት church ውስጥ ያደገው የቀድሞ ዘማሪ ፋሪስ ገዛኸኝ በተመሳሳይ ጾታ መጣመርንና መንፈሳዊነትን በማዋሃድ ወንጌልን እየዳበሰ ወንጀሉን እያወራ ይገኛል። እንደ እርሱ ንግግር ከሆነ መንፈሳዊ መሆናችን ከግብረ ሰዶማዊነት አያግዳችሁም፣ እራሳችሁን መቀበል ብቻ ያለባችሁ እያለ በሚናገረው ንግግር የበርካታ ማህበራዊ ድረገጽን ተጠቃሚ ወጣቶችን አስደንግጧል። ይህ ብቻ ሳይሆን ግን በቪዲዮ ላይ እንደምትመለከቱት የእኛንም የሀገር ቤት ወጣቶች ድጋፍ ማግኘት እጅግ ያስደነግጠዋል። የቀድሞ የቤተ ክርስቲያን ዘማሪና የአሁኑ የግብረ ሰዶም አባላት አለቃ የሆነው የ church ወጣት ፋሪስ ገዛኸኝ አለ እየተባለና አንዳንድ ወጣት ያሉ ድርጊቶች ሲያደርግ የተመለከቱ ሰዎች ያኔ ብንደርስበት አሁን ባልጠፋ ነበር ሲሉ ይደመጣሉ። የወጣት ፋሪስ ገዛኸኝ ጉዳይ ግን በአንዴ የተገለጠ የግብረ ሰዶማዊነት ለውጥ ሳይሆን ከቀን ወደ ቀን እየጨመረ የመጣ ከወንድነትና አቶ ከሚባለው ስያሜ ወደ ወይዘሮነት የፈረጠጠ ነበር። አንድ ሁለት ሶስት እያለ አሁን በምታዩት መልኩ በወንድነትና በሴትነት ውዥንብር ውስጥ ተዘፍቆ እየተሰቃየ ይገኛል። እንደ ወንድ መሆን አውሬ የሆነበትና ሴትነትን ያፈቀረው ይህ ወጣት ከዓመት ዓመት እየጨመረ በመጣው የሴት ጥላቻና በወንድነት ፍቅር የመለከፍ ጋኔል ታስሮ በዚሁ መልኩ ሴትነትን በአደባባይ እያሳየ ይገኛል። ማለትም ወንድ ሆኖ ሳለ ራሱን ሴት ነኝ እያለ ያስተዋውቃል። ይሄ የሰፈር ጎረምሳ የመሰለው ወጣት ባደረበት ጋኔል ይሁን ራሱ በገባበት ልምምድ የጠጅ ቤት አጥር ይመስል በዥጉርጉር ቀለማት ራሱን አድምቆ ድምፁን እንደ መረዋ እንስት አለስልሶ የኃጢአትን ስብከትና ውርደት ከነጮች በሚቆነጠርለት እንጥብጣቢ በማይገባ የሕይወት ድፍርስ ባህር ውስጥ ሰምጦ ይሰቃያል። ብዙዎች የሚያውቁት ሰዎች እንደሚሉት ከሆነ ይህ የተመሳሳይ ጾታ አፍቃሪነቱ በአንድ ጊዜ የተፈጠረ አለመሆኑን የሚያረጋግጡ ሲሆኑ ከጊዜ ወደ ጊዜ ግን እያደገ መጣው ላፈጠጠ የውርደት ሕይወት ባሪያ መሆኑን ይናገራሉ። ወጣቱ የቀድሞ ዘማሪ የ church ልጅ በተደጋጋሚ ባደረገው የግብረ ሰዶማዊነት ጥማት ጥያቄ በፖሊሶች መደብደቡን የገለጸ ሲሆን ጎረቤቶቻችን አብረው ደብድበውን በመማረሬ ከሀገር ልወጣ ችያለው ይላል። ወጣቱ የቀድሞ ዘማሪ ኑሮውን አሁን ላይ ኦስትሪያ ያደረገ ሲሆን ከመሰል የግብረ ሰዶማውያን ተጠቂ ጋር ወጣት ፋሪስ እንደ ሚስት ወጣት ኑኤል ደግሞ እንደ ባል በመሆን የኃጢአቱን ጥምረት በመምረጥ ጋብቻ ፈጽመዋል። አዎ፣ ይህ የምታዩት ቀይ ወጣት ደግሞ ሴት የሚባል ቃል ከአእምሮ ተሰርዞ በግድ ሴት ካልሆንክ ከሚለው ፋሪስ ጋር የባልነት ድርሻውን ወስዶ የዚህን ዓለም ክፋት እንደዚህ በአደባባይ እያደረጉ ይገኛሉ። በመጽሐፍ ቅዱስ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለት ጸያፊ ነገር አድርገዋል፣ ፈጽሞ ይገደሉ፣ ደማቸው በላያቸው ነው ብሎ የሚናገረውን ኦሪት ዘሌዋውያን 20:13 ቃል ቀደው የጣሉት የኃጢአት ምርኮኞቹ ሳያውቁ ጠፋ እንድንል የስብከት ርዕስ ይዘው እየመጡ መንፈሳዊነትን ከግብረ ሰዶማዊነት ጋር በማጣመር የእነሱን የርኩስነት ጉዞ ወደ ትውልድ ሊያገቡ ከመቼውም ጊዜ በላይ ቆርጠው ተነስተው ሽር ጉድ ማለታቸውን ቀጥለዋል። ከዚህም ጋር ተያይዞ በወጣ መረጃ የዓለም የጤና ድርጅት ዋና ዳይሬክተር ከሆኑት ዶክተር ቴዎድሮስ አድሃኖም ጋር ግንኙነት እንዳለውና ቀድሞ ድጋፍ እንደተደረገለት የተነገረ ሲሆን ይህንን ምስል ለተመለከተ ሰውም ትንሽ ግርምት ሳይፈጥር አይቀርም። የሆነ ሆኖ ግን አሁን ላይ ወጣት ፋሪስ እንደ ቀድሞ ከሴት ጋር አሳልፍ ከምትሉት ሰሃራ በረሃ ላይ ውሃ መንበሽበሽ ነው ብትሉት ይቀለዋል። ለሱ ፍቅርና ትዳር ማለት ተመሳሳይ ጾታ ብቻ ነው በሚል ታውሯል። ውድ አድማጭ ተመልካቾቻችን፣ እነዚህ ግለሰቦች የሚያደርጉት ይህ ተግባር መለስ ቀለስ እያሉ ሲሆን አሁን ላይ ከመንፈሳዊነት ጋር በማያያዝ እና ሃይማኖትን ተንተርሶ የሚያደርጉትን ማናፈስ ፈጽሞ ተቀባይነት ሊኖረው የማይችል ነው። ሰይጣን በዚህ ዘመን የመዳኑን ወንጌል ለማጠልሸትና ጴንጤ በሚል የሐሜት ሰንሰለት ሰውን ለማሰር በሚተጋበት በዚህን ጊዜ፣ የ church ን መልክ በተላበሱ ሰዎች በሚጠለሽበት በዚህን ጊዜ፣ እኛም እርስ በርስ በምንነካከስበትና በምንፎካከርበት በዚህ ወቅት ሰይጣን ኃይሉን አሰባስቦ ትውልድን ለማጥፋት ከች ብሏል እና የተሰጠንን የማንነት አደራችንን በመግለጥ ለሰዎች መጥፋት ሳይሆን መዳንን እንሁን፣ እንበርታ እያልኩ የዛሬው ፕሮግራማችንን በዚሁ አበቃው። በቀጣይ በሌሎች አዲስ ፕሮግራሞች እስከምንገናኝ ቸር ቆዩልን።